በፌዴራል የመንግስት ተቋማት ስር ያሉ ሰፊ ይዞታዎች ኢኮኖሚያዊና ማህበራዊ ጠቀሜታ በሚሰጡበት መልኩ እንዲሰሩ የሚያስችል እቅድ መሰናዳቱን የፌዴራል መሬት ባንክና ልማት ኮርፖሬሽን አስታውቋል።
ኮርፖሬሽኑ ይህንን ያስታወቀው በከተማዋ ቁልፍ ቦታዎች ናቸው ብለው የለያቸው ስፍራዎች ማህበራዊ፣ ኢኮኖሚያዊና አካባቢያዊ ጥቅም እንዲሰጡ ለማስቻል በሚል የተሰናዳውን የህንፃ ዲዛይን ሀሳብ ለህዝብ እይታ ክፍት ባደረገበት ወቅት ነው።
በዚሁ ጊዜም ከቦሌ ሲቪል አቪዬሽን እስከ እንጦጦ እንዲሁም ከመስቀል አደባባይ እስከ አዲስ አበባ መዘጋጃ ቤት ባሉ መንገዶች ላይ የሚገኙ የፌዴራል ተቋማት ይዞታዎችን ምንም አይነት የልማት ተነሺ ሳይኖር እንዲለሙ የዲዛይን ጽንሰ ሀሳብ ውድድር ማካሄዱን ገልጿል።
ልማት ባንክ፣ ጁብሊ ፓላስ፣ ሂልተን፣ ውጭ ጉዳይ ሚኒስቴር፣ ጂኦስፓሻል ኢንፎርሜሽን ኢንስቲትዩት፣ ጠቅላይ ሚኒስትር ጽህፈት ቤት እያልሽ ትምህርት ሚኒስቴር፣ ገንዘብ ሚኒስቴር፣ ፕላኒንግ ኮሚሽን፣ እነዚህ ናቸው በዚህ ጋር የታዩት። በስታዲየም ጋር ደግሞ ስታዲየም አለ። የኮርፖሬሽኖቹ ናቸው በብዛት ቴሌ የያዛቸው ይዞታዎች። ከዛ ወደ ላይ ስትሄጂ ናሽናል ቲያትር እንዳዚ እያልሽ ወደ ላይ ስትወጪ ያለው space አለ። ወደ ቸርችል ወደ ላይ ስትወጪ ማለት ነው። ከእነሱ ጀርባ ያሉት የቴክኖሎጂና ኢኖቬሽን ሚኒስቴር ምናምን አሉ። እነዚህን ነው እንደ hub የከፈልናቸውና የተወዳደሩ። አሁንም አገልግሎት እየሰጡ ነው። ግን ደግሞ ተጨማሪ ኢንቨስትመንት ቢመጣባቸው ከዚህም በላይ socially ም economically ም ከተማዋንም ሀገሪቷንም ማህበረሰቡን ሊጠቅሙ የሚችሉ ነገሮች አላቸው።
በዚህ መሰረት ለተጠቀሱት ቁልፍ ቦታዎች ከተሳተፉት 11 ተወዳዳሪዎች የተመረጡት ሁለት ተወዳዳሪዎች የህንፃ ዲዛይን ሀሳባቸውን ለህዝብ አስተያየት ማቅረባቸውን ያመለከተው ኮርፖሬሽኑ ተሽሎ የተገኘውን በመምረጥ ይዞታዎቹን ከአንድ ዓመት በኋላ መልሶ ለማልማት መታቀዱን አመልክቷል።
ሁሉንም መንግስት ራሴ እሰራለሁ ብሎ አይነሳም። Private sector ለ private sector ግን ምቹ ሁኔታ ፈጥረንለት እነዚህን ፕሮጀክቶች implement ማድረግ እንዲችል እናደርጋለን። ከዛ ደግሞ እነዚህን ፕሮጀክቶች የምንመርጣቸው ፕሮጀክቶች በጣም scale ኣቸው ከፍ ብሎ private sector ኡ የማይችላቸው እኛም ህልም ሆኖብን እንዳይቀር ደግሞ dissect እናደርጋቸዋለን፣ መዋጥ የምንችለው ያህል እንድንጎርስ ማለት ነው። ስለዚህ private sector ኡ መዋጥ የሚችለው ያህል መጉረስ እንዲችል phase by phase አድርገን አስተካክለን plug and play የሆኑ ፕሮጀክቶች እናደርጋቸዋለን ማለት ነው።
አሁን የተመረጡት የህንፃ ዲዛይን ሀሳቦቹ ከግንቦት 20 ቀን 2014 ዓ.ም ጀምሮ ለአንድ ወር መስቀል አደባባይ ፊት ለፊት በሚገኘው አዲስ ሆል ለህዝብ እይታ ክፍት ሆነዋል ያለው ኮርፖሬሽኑ፣ በቀጣይ ከመገናኛ እስከ ቦሌ ጫፍ ተመሳሳይ ስራ ለመስራት ይዞታዎችን እየለየው ነው። የዲዛይን ጽንሰ ሀሳብ ውድድርም በቅርቡ አደርጋለሁ ማለቱን ጠቅሳ የዘገበችው ሪፖርተራችን ታምራዊት ወልዱ ናት።
በነገራችን ላይ ተመልካቾች፣ አሁን መስቀል አደባባይ ፊት ለፊት በሚገኘው አዲስ ሆል ክፍት ሆኗል በተባለው የህንፃ ንድፈ ሀሳብ ማሳያ ሁላችሁም አስተያየት እንድትሰጡበት የፌዴራል መሬት ባንክና ልማት ኮርፖሬሽን ጥሪውን አቅርበዋል።